ኢትዮጵያ ከ3 አስርተ ዓመታት በፊት ሁለት ዩኒቨርሲቲዎች ብቻ ነበራት። አሁን ላይ 50 ዩኒቨርሲቲዎችንና የግል ኮሌጆችን ጨምሮ ወደ 260 የሚጠጉ የከፍተኛ ትምህርት ተቋማት ባለቤት ሆናለች። ሆኖም አሁንም ቢሆን ያሉት የዩኒቨርሲቲዎች ቁጥር ከሕዝብ ቁጥሩ አንጻር በእጅጉ አናሳ ስለመሆኑ የሚያነሱ አሉ።
100 ሚሊዮን ሕዝብ ያለው ሰው 50 ዩኒቨርሲቲ አሁን ምንም ማለት አይደለም፣ ትንሽ ነው። በዛ የምንለው ነገር አይደለም።
የከፍተኛ ትምህርት ተቋማት ቁጥር እየተበራከተ መጥቷል የሚሉት ወገኖች ደግሞ ቁጥሩን ከማብዛት ባለፈ የመምህራንን ጨምሮ የዩኒቨርሲቲው ማህበረሰብ የክህሎት፣ የእውቀት፣ የአመለካከት፣ የምክንያታዊነትና የተቋማትን አስተዳደራዊ ችግሮችንም የሚቀረፉበት አሰራር ቢዘረጋ የተሻለ ነው ይላሉ።
በመጠን በርካታ ተቋማት ተከፍተዋል። ቀጥሎ ደግሞ የሚመጣው ስራ የጥራት ጉዳይ ይሆናል ማለት ነው። ስለዚህ እነኚህ ተቋማት ከተቋቋሙበት ዓላማ አንጻር ምን ያህል ግባቸውን እየመቱ ነው፣ ምን ያህል ለተቋቋሙለት ዓላማ በብቃት ስራቸውን እየሰሩ ነው የሚለው ጥያቄ እየተነሳ ተቋማቱ መፈተሽ እና መገምገም ይኖርባቸዋል።
ባለፉት 3 ዓመታት በተቋማቱ ለውጦች የተደረጉ ሲሆን ከነዚህ ለውጦች መካከልም የትምህርት ተቋማትን በዘርፍ በዘርፍ ማደራጀት ይገኝበታል። በዩኒቨርሲቲ ደረጃ የጥራትና የብቃት ጉዳይ ለድርድር የሚቀርብ አይደለም የሚሉት የትምህርት ባለሙያዎቹ የከፍተኛ የትምህርት ተቋማት ራሳቸውን ወደ ውስጥ መመልከት አለባቸውም ባይ ናቸው።
ምን አይነት ድክመቶች አሉ መቀረፍ ያለባቸው፣ ምን አይነት ጠንካራ ጎኖች ደግሞ አሉ በዘለቄታነት መቀጠል ያለባቸው እየተባለ ወደ ውስጥ ምልከታ እያደረጉ ተቋማት ራሳቸውን እየፈተሹ ወደ ተሻለ ደረጃ፣ ወደ ተሻለ ጥራት ደረጃ ማድረስ ይኖርባቸዋል።
አደረጃጀት ወሳኝነት አለው። አደረጃጀቱ አጠቃላይ ከሚኒስተር level እስከ ታች ድረስ፣ ከዩኒቨርሲቲ ድረስ አደረጃጀት ለውጥ ተደርጓል።
ዋልታም በከፍተኛ ትምህርት ተቋማት ላይ የተተገበሩ ማሻሻያዎች ምን ለውጦችን አምጥተዋል ሲል ሚኒስቴሩን ጠይቋል።
ተማሪዎቹ ላይ መስራት ያስፈልጋል። ስርዓተ ትምህርቱ ላይ፣ ፕሮግራሞች ላይ መስራት ያስፈልጋል። ፕሮግራሞቹን መልሶ መከለስ፣ መፈተሽ፣ ስርዓተ ትምህርቱን መልሶ መፈተሽና መከለስ ያስፈልጋል። በዚህ ምክንያት የአንድ ዓመት ተጨማሪ የአንደኛ ዓመት ፕሮግራም የ freshman ፕሮግራሞች እንዲጨመሩ ሆኗል። እንደምታውቁት ከ2012 ጀምረን ይህንን ወደ ስራ አስገብተናል። በኮቪድ የተቋረጠው ጊዜ እንደተጠበቀው ነው። በዚህ ዓመትም ወደ ዩኒቨርሲቲ የሚገቡት የአንድ ዓመት የ freshman ፕሮግራም ይኖራቸዋል ማለት ነው።
የትምህርት ተቋማቱ እምነት የተጣለባቸውን ያህል የበሰለ ትውልድ እያፈሩ ነው ወይ የሚለው ጥያቄ ከቅርብ ጊዜ ግጭት በሚነጣቸው ዩኒቨርሲቲዎች እየተነሳ ሲሆን፣ ዩኒቨርሲቲዎች ነጻ የሀሳብ ፍትጊያ የሚደረግባቸው የልዕቀት ማዕከል የማድረግና ምክንያታዊ ዜጎች የሚፈሩባቸው እንዲሆኑ የማስቻል አሰራሮችም ተግባራዊ ስለመሆናቸው ደግሞ መንግስት ያነሳል።
ዩኒቨርሲቲዎች ነፃ የሀሳብ መድረክ እንዲሆኑ፣ ለሀገር መፍትሄ የሚያበጁ እንጂ ተማሪዎቻቸው በድንጋይ የሚወራወሩ፣ ተማሪዎቻቸው ጋር እርስ በርስ በስጋት የሚተያዩ፣ ተማሪዎችም በውስጣቸው መተማመን፣ ወንድማማችነት፣ አገራዊ አንድነትን የሚያሳድጉ፣ ህብረ ብሔራዊነትን፣ ብዝሃነትን እንደ ጸጋ የሚገነዘቡ ተማሪዎችን ለማፍራት እየተሰሩ ስራዎች አሉ።
በቀጣይም ዩኒቨርሲቲዎች የራሳቸውን ገቢ የሚያመነጩ ተቋማት እንዲሆኑና ከጥገኝነት የማላቀቅ ስራም ይከናወናል ነው ያሉት።